ስለ መንገድ ላይ የትራፊክ አደጋ አስከፊነት የተለያዩ መገናኛ ብዙኃን ዘግበውታል። እሱ ግን ከመቀነስ ይልቅ እየጨመረ የመጣበት ሁኔታ አለ። ስህተቱም የእግረኛው፣ የአሽከርካሪውና አጠቃላይ የመንገድ ተጠቃሚው ችግር ነው። ሕግ እየጣስን ሕይወታችንን እያጣን፣ የአካል ጉዳት እየደረሰብን፣ ከፍተኛ የሆነ የሀገርና የግለሰብ ሀብትና ንብረት ውድመት እያስከተለ ይገኛል። በመንገድ ላይ የትራፊክ አደጋ ሳቢያ እናት ልጆቿን አጥታ የምታለቅስበት፣ ልጆችም ወላጆቻቸውን አጥተው ሰብሳቢ አልባ ሆነው በየመንገዱ የተበተኑበት፣ አዛውንቶች ጧሪ ያጡበት በዚሁ የመንገድ ላይ የትራፊክ አደጋ ሳቢያ ነው።
እባካችሁ፣ እባካችሁ፣ እባካችሁ የእናንተው ነን የእኛው ናችሁ። የምሽት ከዋክብት ብርሃን ጮራችሁ የአካላችን ክፋይ ሆነን ልጆቻችሁ።
ሰላም ጤና ስጥልን ውድ የትራፊክ ደህንነት ፕሮግራም ተከታታዮች፣ እንደምን ሰንብታችኋል? በዛሬው ዝግጅታችን በ2017 ባሳለፍነው 6 ወርና በ9 ወር ውስጥ በከተማችን አዲስ አበባ የደረሰውን የመንገድ ላይ የትራፊክ አደጋንና አደጋ የሚበዛባቸው አካባቢዎች ላይ ምን አይነት ትኩረት ሊደረግ ይገባል የሚሉ ጉዳዮችን በማንሳት ከሚመለከታቸው አካላትና ከመንገድ ተጠቃሚዎች ጋር ቆይታ አድርገናል። አብራችሁን በመቆየት ፕሮግራማችንን ትከታተሉን ዘንድ አስቀድመን ጋበዝን።
ፀሐይን ሳናያት ጨለማ ወጥቶናል። ፍቺ በሌለው ህልም መኖር ጀምረናል። ያልጠነከረ አካል የሟሸሸ ስጋ ከነፍስ ጋር ጠፍቷል በመኪና አደጋ።
የመንገድ ላይ የትራፊክ አደጋ የሰዎችን ሕይወት በመንገድ ላይ ከማስቀረት ባሻገር ለተለያዩ ማህበራዊና ኢኮኖሚያዊ ቀውሶች ይዳርጋሉ።
የትራፊክ አደጋ አስከፊነቱ ያው የሰው ሕይወትን፣ የሰው አካልን እና ንብረትን ነው የሚጎዳው። የበለጠ ደግሞ አስከፊ የሚያደርገው የትራፊክ አደጋ የሚደርሰው ሁለቱም ወገኖች ላይ ነው። በአሽከርካሪውም ወገን በተጎጂም ወገን ላይ ከፍተኛ ጉዳት ነው የሚያደርሰው። ጉዳቱ ደግሞ በሰዎቹ ላይ ብቻ ሳይሆን አደጋ ባደረሰውና አደጋ በሚደርስበት ቤተሰቦች ድረስ ሄዶ ቤተሰቦችንም የሚጎዳ፣ ቤተሰቦችንም የሚበትን እና ለማህበራዊ ችግርና ቀውስ የሚያጋልጥ ነው የትራፊክ አደጋ።
በእያንዳንዱ በሚሞት ሰው ውስጥ ብዙ ምንከፍለው ዋጋ አለ። በአንድ አደጋ ሁለት ሶስት ሰው ይሞታል። እንግዲህ ቤተሰብ ነው የሚበተነው። ማህበረሰብ አንጻር ስናይ ወጣቶችም እየሞቱ ነው፣ አዛውንቶችም ህይወታቸው እያለፈ ነው። Even የ4 ዓመትና የ8 ዓመት የ12 ዓመት ህጻናት ሳይቀሩ ነገ ከነገ ወዲያ ተምረው አድገው እቺን ሀገር ሊቀይሩ የሚችሉ ትውልድላ እያጣን ነው በዚህ አደጋ አንጻርና በአሁኑ ሰዓት በጣም ከፍተኛ የሆነ ማህበራዊ ቀውስ ሆኖ ነው ያለው።
ትራፊክ አደጋ አስከፊነት ያው በጣም አንድ እንደ ቤተሰብን የሚበትን ማለት ነው። ሁለተኛ በርካታውን ላይ አሁን አደጋ እየደረሱ ያሉት አደጋ የሚደርስባቸው ሰዎች የአካል ጉዳተኛ እየሆኑና በቤት እየቀሩ ያሉበት ሁኔታ ነው ያለውና የትራፊክ አደጋን ቢያንስ የምንሻገርባቸውን ቦታዎች ዜብራዎችን ማዕከል አድርገን ብንሻገር እነዚህ ከአደጋ ልንድን እንችላለን የሚለውን ነገር ነው የምናገረው።
ትራፊክ አደጋ አስከፊነቱ በማንም ዘንድ የታወቀ ነው። ግን ሁሉም ድርሻ አለው። እግረኛም ድርሻ አለው፣ መንግስት ድርሻ አለው፣ አሽከርካሪም ድርሻ አለው። ሁሉም የየድርሻውን ካልተወጣ አደጋ ይቀንሳል ማለት ዘበት ነው።
ስለ መንገድ ላይ የትራፊክ አደጋ አስከፊነት የተለያዩ ባለድርሻ አካላት በየዘርፎቻቸው አደጋውን ለመቀነስ ያስችል ዘንድ የተለያዩ ስራዎችን ቢያከናውኑም ውጤቱ ግን አሁንም እንደሚታየው ነው። ባሳለፍነው 6 ወር ውስጥ በከተማችን አዲስ አበባ በተለያዩ ክፍለ ከተሞች የደረሱትን የትራፊክ አደጋ እንመልከት።
የትራፊክ አደጋን ለመቀነስ በኮሚሽኑም እንደ ሀገርም በሀገር አቀፍና በትራፊክ ማኔጅመንት እንዲሁም ባለድርሻ አካሎች መካከል ከፍተኛ ስራዎች እየተሰሩ መሆኑ ይታወቃል። ግን አሁንም የትራፊክ አደጋ ከመቀነስ ይልቅ ወይ ባለበት ወይ በተወሰነ መልኩ የመጨመር ሁኔታ ነው እያሳየ ያለው። አሁን በዚህ በ6 ወር ውስጥ ከባለፈው 6 ወር አንጻር ሲነጻጸር አሁን በ2017 ዓ.ም. ወደ 203 አደጋዎች የደረሱበት ሁኔታ አሉ።
እነዚህ 203 አደጋዎች የደረሱ ሲሆን በባለፈው ዓመት ደግሞ በ2016 ዓ.ም. 183 አደጋዎች በሞት ተመዝግበዋል ማለት ነው። ይህንን ስናይ ከባለፈው ዓመት 6 ወር የአሁኑ 6 ወር የተወሰነ ብልጫ አለው ማለት ነው። በ20 የበለጠበት ሁኔታ አለ። በሰዎች ሁኔታ ደግሞ ስናይ በአደጋው የሞቱ ሰዎችን ስናይ በአደጋው በ2017 አሁን በያዝነው 6 ወር ውስጥ ወደ 223 ሰዎች ህይወታቸው ያለፈ ሲሆን በ2016 ዓ.ም ደግሞ 195 ሰዎች ህይወታቸው አልፏል።
2017 በጀት ዓመት የመጀመሪያው ሩብ ዓመት ላይ ሶስት ተከታታይ ወራት ሐምሌ፣ ነሐሴና መስከረም ላይ በጣም አስደንጋጭ ነበረ። ከዚህ ቀደም ባልተለመደ መንገድ ነበር አደጋው ቁጥር ይጨምር የነበረው፣ በሞትም በከባድ አካል ጉዳትም በቀላል አካል ጉዳትም በንብረትም ጭምር ማለት ነው። በተለይ ከሞት አንጻር እና ከከባድ አንጻር ያለው ነገር ትንሽ አሳሳቢ ነበር። የሐምሌ ወር ላይ ወደ ሰባት ሰው ህይወት ነው ያጣነው በአደጋ፣ ሰባት አደጋ ማለት ነው እንጂ በውስጡ በአንድ አደጋ ሶስት የሞተበትም አለ። ነሐሴ ወር ላይ ወደ ስድስት አራት ወረደ። እንደገና መስከረም ወር ላይ ወደ ስድስት፣ በቀጣዮቹ ሁለተኛ ሩብ ዓመትም ብዙ ከዛ ባራቀ መንገድ በድምሩ በአጠቃላይ በአንደኛ መንፈቅ ዓመት የመጀመሪያው 6 ወር አፈጻጸማችን ስናይ ወደ 24 የሞት አደጋዎች አስተናግደናል። 24 የሞት አደጋዎች አስተናግደናል። 144 የሚሆኑ ከባድ አካል ጉዳት፣ 145 የሚሆኑ ቀላል አካል ጉዳት፣ 1883 የሚሆኑ የንብረት አደጋና 2198 የሚሆኑ አጠቃላይ የድምር አደጋዎች እንደ ክፍለ ከተማ ተስተናግደዋል ማለት ነው። ይህ ቁጥር ሲታይ በአይነቱ የተለየ ነው። የዚህ አንደኛ መንፈቅ ዓመት አደጋ 2016ም ከነበረው አንደኛ መንፈቅ ዓመት፣ 2015ም ድረስ ከነበረው አንደኛ መንፈቅ ዓመት በባህሪው ለየት ያለና ትንሽ በተለይ ዜጎች ላይ ደርስ የነበረው የሞት አደጋና የከባድ አካል ጉዳት ምጣኔው ትንሽ አስደንጋጭ ነው።
የመንገድ ላይ የትራፊክ አደጋ ከጊዜ ወደ ጊዜ እየጨመረ መምጣቱን ተከትሎ በሰዎች ላይ የሞት አደጋ እያስከተለ፣ ከባድና ቀላል የአካል ጉዳት እያደረሰ፣ በመንግስትና በግለሰብ ሀብትና ንብረት ላይ ከፍተኛ የሆነ ጉዳት እያስከተለ ይገኛል። ባሳለፍነው 2016 ዓ.ም የ6 ወር ሪፖርት እንደሚያሳየው 181 የሞት አደጋዎች የተመዘገቡ ሲሆን 1043 ከባድ የአካል ጉዳት፣ 791 ቀላል የአካል ጉዳት ደርሷል። 16,942 የንብረት ውድመት ሲደርስ ጠቅላላ የደረሱ አደጋዎች 18,957 አደጋዎች ተመዝግበዋል። በ2017 ዓ.ም የ6 ወር ሪፖርት የጨመረበት ሁኔታ እንዳለ ኢንስፔክተር ስጦታው ወልዴ ይገልጻሉ።
እንግዲህ በትራፊክ አደጋ በዚህ በሞት ከተመዘገቡት ውስጥ በክፍለ ከተማ 11 ክፍለ ከተማዎች አሉ። በአዲስ አበባ ክፍለ ከተማ በ11ዱም ክፍለ ከተማ ላይ የሚጣሩት በክፍለ ከተማ ደረጃ የንብረትና ከባድ አካል ጉዳት፣ ቀላል አካል ጉዳት ይጣራል። በኮሚሽን ደረጃ በማዕከል ደግሞ ሞት ነው የሚጣራው። የአደጋውን አደራረስ በክፍለ ከተማዎች ስንከፋፍል በ2017 6 ወር ውስጥ በቦሌ 28፣ በንፋስ ስልክ ላፍቶ 26፣ አቃቂ ቃሊቲ 24፣ ለሚ ኩራ 23፣ የካ 22፣ ኮልፌ 21፣ ጉለሌ 15፣ ቂርቆስ 15፣ ልደታ 12፣ አራዳ 9 እና አዲስ ከተማ 8 አደጋዎች ተመዝግበዋል። ይሄንን ደግሞ ከፍተኛ ሁኔታውን የት ነው ክፍለ ከተማ ላይ ነው የተመዘገበው ከተባለ በቦሌ፣ በንፋስ ስልክና በአቃቂ ቃሊቲ፣ ለሚ ኩራና የካ አካባቢ ብዙ ጊዜ አደጋዎች የሚጨምሩበት ሁኔታ ያለ ሲሆን በአዲስ ከተማ አራዳና ልደታ፣ ቂርቆስ አነስተኛ አደጋ የሚፈጸሙባቸው ቦታዎች ናቸው። ይህንንም ስናይ ከባለፈው ከዘንድሮ 6 ወርና የባለፈው 6 ወርን ስናይ አደጋ የሚደርስባቸው ክፍለ ከተማዎች ታውቀው ተለይተዋል። እነሱ ላይም ደግሞ አሁንም አደጋውን ለመቀነስ ስራዎች እየተሰሩ ያለበት ሁኔታ ነው ያለው።
የመንገድ ላይ የትራፊክ አደጋ መቼና እንዴት እንደሚደርስ የማይታወቅ እየሆነ ከመጣ ሰነባብቷል። በአሁን ሰዓት በሰላም ወጥቶ መመለስ ስጋት ሆኗል። ምክንያቱም በየጊዜው የምንሰማው አደጋ አሳሳቢነቱ እየጨመረ መጥቷል።
በ6 ወር ውስጥ ከደረሱ የትራፊክ አደጋዎች እንውጣና በ2017 ዓ.ም የ9 ወር የአደጋ ሪፖርትን ስንመለከት 303 የሞት አደጋዎች የደረሱ ሲሆን 1569 ከባድ የአካል ጉዳት፣ 932 ቀላል የአካል ጉዳት፣ 26236 የንብረት ውድመት የደረሰ ሲሆን በ9 ወር ውስጥ በአጠቃላይ 29040 የመንገድ ላይ የትራፊክ አደጋዎች ደርሰዋል። የመንገድ ላይ የትራፊክ አደጋ የሚከሰትባቸው መንስኤዎች በርካቶች ናቸው። ከነዚህም ውስጥ ከፍጥነት ወሰን በላይ ማሽከርከር፣ ጠጥቶ ማሽከርከር ትልቁን የአደጋ ቁጥር የሚይዙ ናቸው።
አብዛኛውን ጊዜ እነዚህ መንገዶች ምቾት ያላቸው በፍጥነት ሊነዱ የሚችሉባቸው ክፍለ ከተማዎች፣ highway መንገዶች ያሉበት አካባቢ፣ የመንገድ መጨናነቅ የሌለበት አካባቢ፣ አሁን ዳር ዳር ያሉ ክፍለ ከተሞች ላይ ነው አብዛኛውን ጊዜ አደጋ የሚደርሰው። ከዛ ውጭ ቦሌ አካባቢ አብዛኛው ሰው ስለሚዝናና እና 24 ሰዓት እንቅስቃሴዎች የሰዎችም እንቅስቃሴ ስላለ የሚዝናኑ ሰዎች ከዚህ ከመጠጥ ጋር ተገናኝቶ ከዚህ ከፍጥነት ጋር ተገናኝቶ በርካታ አደጋዎች እዛ አካባቢ የሚደርሱበት ሁኔታ አለ። ከዛ ውጭ ሌሎች ክፍለ ከተሞች እንደዚህ ዳር ዳር ያሉት አሽከርካሪዎች በፍጥነት ስለሚያሽከረክሩ ነው አደጋ የሚደርሰው። ዋነኛ የአደጋ መንስኤ ፍጥነት ነው። ሰዎች ሲጠጡ ስለጠጡ ብቻ ሳይሆን አደጋውን የሚያደርሱት ሲጠጡ ራሳቸውን ስለሚያውቁ ስለሚፈጥኑ ነው።
አብዛኛውን ጊዜ አሽከርካሪዎች ፍጥነታቸውን ቀንሰው የሚሄዱ ከሆነ የሚደርሰው አደጋ ሊቀንስ ይችላል። ለምሳሌ አሁን በዚህ መንገድ ላይ እንደምታየው ፍጥነት ገደብ በ50 ሚል አለ። 50 ማለት በቃ ፈጽሞ አደጋ አታደርስ፣ ብታደርስም ከባድ አደጋ አታደርስም። የንብረትም የሰውም ሕይወት ከባድ አደጋ ላታደርስ ትችላለህ። ሳይንሱ የሚለው በ50 የሄደ የሞት አደጋ አያደርስም ይላል። ወይንም መኪናውን መቆጣጠር ተቆጣጥሮ ማሽከርከር ይችላል። በ50 የሚሄድ ከሆነ መኪናን መቆጣጠር ትችላለህ። አሁን እንደምናየው አሁን አደጋው የሚታየን እዚህ ቦታ ላይ በቁጥጥርም የሚታየው አሽከርካሪዎች መንገዱ ምቹ ከመሆኑ የተነሳ ፍጥነቱ ሕጉ ከሚፈቅደው በላይ ከ100 በላይም ነው የሚሄድበት ሁኔታ አለ። ይሄ ደግሞ በተደጋጋሚ እዚህ ቦታ ላይ አሁን ከባድ አደጋዎች ደርሰዋል። የሞት አደጋ ነው የደረሰው።
አጠቃላይ ሰብአዊ ነገሮች ይበዛሉ ከአደጋው ኃላፊነት አንጻር። አሽከርካሪውም በእግረኛውም አካባቢ ያለው የመንገድ አጠቃቀም ችግር መሰረታዊ ችግር ያለበት ነው። አሽከርካሪዎቻችን ጠጥቶ ኃላፊነት በጎደለው መንገድ የሚያሽከረክረው፣ በጣም በሚዘገንን ሁኔታ ከፍጥነት በላይ የሚያሽከረክረው፣ ሌሎችም ሌሎችም በጣም ትኩረትና ጥንቃቄ የሚያስፈልጋቸው ነገሮች ህዝብ የሚበዛባቸው አካባቢዎች፣ በርካታ እንቅስቃሴዎች የሚደረግባቸው አካባቢዎች፣ ምቹ ባልሆኑ የመንገድ አካባቢዎች ሁሉ ሳይቀር በጣም ባልተፈቀደ ፍጥነትና በጣም እንዝላልነት በተሞላው መንገድ ህግና ስርዓትን እየጣሱ ሲያሽከረክሩ ይስተዋላል።
በርካታ የሞት አደጋ ከተመዘገበባቸው ክፍለ ከተሞች አንዱ ንፋስ ስልክ ላፍቶ ክፍለ ከተማ አንደኛው ነው። እየደረሰ ያለውን የመንገድ ላይ የትራፊክ አደጋዎች የሚደርስባቸው አካባቢዎችን በማጥናት ከሚመለከታቸው አካላት ጋር በመቀናጀት በርካታ ስራዎች እየሰሩ እንደሆነ ዋና ኢንስፔክተር ቴዎድሮስ ለገሰ የንፋስ ስልክ ላፍቶ ፖሊስ ጠቅላይ መምሪያ የትራፊክ ቁጥጥር ዲቪዚዮን ኃላፊ ይገልጻሉ።
እንደ ክፍለ ከተማ እንግዲህ ይህ አደጋ ሲደርስ ዝም ብለን አላየንም። ስንሰራቸው የነበሩ ስራዎች አሉ። የተለየ አቅጣጫ ለመከተል ነው የሞከርነው። ከዚህ ቀደም ከነበረን የስምሪት ስርዓታችን የተወሰነ ለውጥ ማምጣት አለብን ብለን አስበናል። አንደኛው ያንን መነሻ ያደረጉ ስራዎች ሰርተናል። ሁለተኛ ደረጃ የሰራነው የቁጥጥር የሰው ኃይላችንን የማጠናከር፣ የቁጥጥር ስርዓታችንን ማሻሻል፣ ትኩረት የምናደርግባቸውን የቁጥጥር አይነቶች ለይተን፣ ቦታዎች ለይተን እዛ ቦታ ላይ በቂ ሰው መድቦ ቁጥጥር የማድረግ ስራዎች ለመስራት ሁለተኛ ደረጃ ያዝነው ነው። ሶስተኛ ደረጃ የህዝብ ግንዛቤ ስራ በደንብ የማስፋፋት፣ ከዚህ ቀደም ከምንሰጥበት መንገድ ዘዴ እና ሁኔታ ለየት ባለ መንገድ ተጠናከረ መንገድ ማስኬድ አለብን የሚል ፕላን ይዘን ሁለተኛው ሩብ ዓመት ላይ የሰራናቸው ስራዎች አሉ። በነዛም ለውጥ አግኝተናል። እግረኞችም መንገድ የሚያቋርጡበት ሰዓት ለእግረኛ ተብሎ የተዘጋጀ በቂ ርቀት ላይ የተዘጋጁ የዜብራ ማቋረጫዎችን አይጠቀሙም። አሽከርካሪውም በእነዚህ ማቋረጫዎች ላይ ተገቢውን ጥንቃቄ ወስዶ ቆሞ የማሻገር፣ ፍጥነት ቀንሶ የማሻገር ሁኔታዎች አልነበሩም። መሰረታዊ የሆኑ የመንገድ አጠቃቀም ችግሮች ነበሩት ማለት ነው። ይህንን ችግር ለመቀየር በቅርብ ርቀት በእነዚህ በተሰሩት ዜብራዎች ላይ፣ ማቋረጫዎች ላይ፣ መብራቶች ላይ የሞተር ክፍል አባሎችንና የእኛን አባሎች በማሰባጠር እነዚህ ቦታዎች ላይ በመመደብ በተለይ በጠዋትና በማታ ክፍለ ጊዜ ለተከታታይ 4 ወራት እግረኞችን የማሻገር፣ እግረኞችን የማስተማር፣ አሽከርካሪዎችን እዛ ቦታ ላይ ቆመው እግረኞችን ማሻገር እንዲችሉ የማድረግ ስራዎች ተሰርተዋል። እግረኞችን አስተምረን ስናበቃ፣ አሽከርካሪዎችን አስተምረን አሳይተን ስናበቃ የህግ ማስከበር ስራው ላይ ነው የገባነው። ስለዚህ ከዛ አንጻር እዛ ላይ ጠንከር ያሉ የህግ ማስከበር ስራዎች ሰርተናል። ከዚህ ቀደም ባልተለመደ መንገድ ምናልባትም የእግረኛ ቅድሚያ መከልከል የሚባለውን ነገር እኛም በደንብ ተረድተን፣ አሽከርካሪውም በደንብ አውቆት፣ እግረኛውም አውቆት፣ እግረኛውም እዛ ጋር የመሻገር ነጻነት እንዳለው፣ መብት እንዳለው አውቆ በጥንቃቄ ተሽከርካሪዎችን እንቅስቃሴ ጠብቆ መሻገር መቻል አለበት።
በዚህ የመንገድ ላይ የትራፊክ አደጋ ተጎጂዎቹ በሁለቱም ወገን ያሉ ናቸው። አደጋ አድራሹም ከአደጋ በኋላ ቤተሰቡን በትኖ ወደ እስር ቤት የሚገባበት፣ አደጋ የደረሰበትም ተንቀሳቅሶ የሚሰራበት አካሉ ጎሎ ቤት የሚቀመጥበት፣ ቤተሰብ አስተዳዳሪው ሕይወቱ የሚያልፍበት፣ የነገ ሀገር ተረካቢ ወጣቶች ሕይወት የሚቀጠፍበት በዚሁ የመንገድ ላይ የትራፊክ አደጋ ነው።
የትራፊክ አደጋ እንግዲህ ሊደርስ የሚችልበት ምክንያት በራሳችን በአሽከርካሪዎች ስህተት ነው አደጋው ሊደርስ የሚችለው። እና አሽከርካሪዎች ሁልጊዜ ማስተዋልና ማወቅ የሚገባቸው ነገር የሚደርሰው አደጋ በራሳቸውም በቤተሰባቸውም በሌላ ሰው ላይም በዛ ሰው ቤተሰብ ላይም ነው ጉዳቱ ሊደርስ የሚችለው። ስለዚህ አደጋው የሆነ አካልን ብቻ ጎድቶ የሚሄድ አይደለም። ሊያስከትል የሚችለው ከፍተኛ ነገር ነው በቤተሰብ ላይ ሊደርስ የሚችለው።
ወደ ራሳችን ወደ ቤታችን ስንወስደው ምንድን ነው፣ እኛ ራሳችን አሽከርካሪም ብሆን አሽከርካሪዎች ከኔ ኋላ ሌላ ቤተሰቦች አሉ የሚለውን አንድ ማሰብ መቻል አለብን። ስናሽከረክር ቤተሰቦቻችንን ማዳን፣ ራሳችንን ማዳን የሚለውን ነገር መጀመሪያ መውሰድ መቻል አለብን። ነገር ግን የምናሽከረክርባቸው ቦታዎች ላይም ተረጋግተን በሚፈቅደው መጠን፣ ሕጉ በሚፈቅደው ልክ ብናሽከረክር እነዚህ ነገሮችን መቀነስ እንችላለን። ለምን ቤታችን ይመጣል ብለን መጠበቅ የለብን። ሳይመጣም አካባቢያችን ያሉ ሰዎችን፣ ጎረቤቶቻችን የተገጩ ሰዎች እናያለን። እነዛ ሰዎች ምን እንዴት ሄዱ፣ በቃ አላግባብ ተሻግሮ አላግባብ ተደርቦ ገብቶ ነው የሚባለውና እነዛ ነገሮችን ራሳችን ቀስ እያልን ብንራመድ ልንቀንሳቸው እንችላለን የሚል አስተያየት አለኝ ነው።
እግረኛው ላይ ያለ ቸልተኝነት በጣም፣ ለምሳሌ የኔ መንገድ ነው በሚል፣ ዜብራ ነው በሚል ነው አብዛኛው ጊዜ። አሁን ለምሳሌ አንዳንድ መኪና በጣም እየነዳ እያለ ከየት እንደመጣ እንዴት እንደሚገባ ላያዩ ይችላል እና የኔ መንገድ ነው በማለት በቸልተኝነት የተነሳ ነው አንዳንዴ ማለት ነው አደጋ የሚፈጠረው። ወይም የኔ መንገድ ነው ብሎ አሁን ለምሳሌ አንዳንድ መኪና ለመኪና የሚጋጨው የኔ ቅድሚያ ነው በሚል ያንን ደግሞ ተሳስቦ በማለፍና የተለያዩ ነገሮችን ራስን የኔ መንገድ ነው ከማለታችን በፊት ቅድሚያ ለሚቸኩሎ ብናስቀድም።
በየመንገዶቻችን በአሽከርካሪዎችና በእግረኞች ላይ የምናስተውላቸው የመንገድ አጠቃቀም ምን ይመስላል?
አሽከርካሪዎች በሚያሽከረክሩ ሰዓት ከፊት ለፊታቸው ያሉትን ነገሮች እያዩ መሄድ ይገባቸዋል። ብዙ ጊዜ አሁን ቤተሰብ ተጭኖ ከጓደኛ ጋርም ተሆኖ በሚኬድ ሰዓት ወይ የቴክኒክ ችግር አጋጥሞት ሊሆን ይችላል፣ ወይ ጎማ ፈንድቶበት ሊሆን ይችላል። የሚቆሙ ተሽከርካሪዎች አሉ። ከነዛ ተሽከርካሪዎች ጋር ባለማስተዋል እየተሄደ ተገብቶ በርካታ ሰዎች የሞቱ የተጎዱ ሰዎች አሉ። ስለዚህ በየመንገዱ ላይ ሲሄዱ መንገድ ላይ ያለውን ነገር ማየት አለባቸው። ከዛ ባሻገር ደግሞ መንገድ ላይ የሚያቆሙ አሽከርካሪዎችም ሌላውን አሽከርካሪ ለአደጋ በማያጋልጥ መልኩ አንጸባራቂ ማስቀመጥ ይገባቸዋል። እና አንዳንድ ጊዜ በርካታ ሰዎች የሚሞቱበት ምክንያት እነዚህ ከቆሙ ተሽከርካሪዎች ጋር እየተጋጩ ስለሆነ የሚቆሙ ተበላሽተው እንኳን የቆሙ ተሽከርካሪ አሽከርካሪዎች ለሌላ ሰው አደጋ ሊከሰት ይችላል በማለት ለአደጋ በማያጋልጥ መልኩ ከተቻለ ቶሎ ብሎ ጠግኖ የማንሳት ስራ መሰራት አለበት። ከአቅማቸው በላይ ሆነና የሚቆይ ከሆነ ደግሞ አንጸባራቂ ምልክቶችን በማድረግ ሌሎች አሽከርካሪዎችን ለአደጋ በማያጋልጥ መልኩ ማድረግ አለባቸው።
እግረኞች ላይ አሁን አንዳንድ ጊዜ ዣንጥላ ይዘው የሚሻገሩ ሰዎች አሉ። መኪና መምጣቱን እንኳን አለማየት ዣንጥላቸውን ጋርደው ለአደጋ የሚጋለጡት ሰዎችም የተመለከትኩበት ሁኔታ ነው ያለው። ከዛ ውጭ ግን እነዚህ አንዳንድ ቦታ ላይ ጥላ መከለል ወይም ሳር፣ ዛፍ ያሉበት አካባቢ ላይ በቃ መኪና መጣ አልመጣ የሚለውን ነገር ሳይጠበቅ ዝም ብሎ የመግባት ሁኔታዎችና ለአደጋ የመጋለጥ ሁኔታዎች የተመለከትኩበት ሁኔታ ነው ያለው በእኔ በኩል ማለት ነው።
በትንሹ እዚህ ጋር ዜብራ የለም። ከዛም ከዚህ የሚመጣ መኪና ዝም ብሎ ነው የሚሻገረው። ገባሽ አይደል? ቢያንስ ነገሮች መጣ። አሁን የሆነ ሰሞን እንደውም ወደ ሜክሲኮ ተጀምሮ ነበር እግረኛ ቅጣት። በቃ መቅጣት ካለ መቀጣት። እኛ ብቻ አይደለም እኮ የምንቀጣው አይደል? በትክክለኛ እንደዛ ማለት ጠጥቶ ማሽከርከር፣ እጾች ምናምን እየተጠቀሙ ማሽከርከር ራሱ አንድ ትልቅ ለአደጋ ዋና ዋና ማጋለጫ ዋና ነገሮች እነሱ ናቸው። በችኮላ የሚነዱ ሰዎች አሉ። ትራፊክ አለ የለም ተብሎ የሚነዱ ሹፌሮች ምናምን እነሱ ቀስ ብሎ የማያልፍ ሰዓት የለም። ረጋ ብሎ አልፎ ምናምን ነገሮችን ቀስ ብሎ ከደረሱ ከፈለጉበት መድረስ ያዋጣል እላለሁ።
ህብረተሰቡም ጥንቃቄ ለህዝቡም በተጀመረው አቅጣጫ ቅስቀሳ ማድረግና መስመሩን አውቆ እንደ ዜብራዎች ይኖራሉ በአካባቢው። አሁን ዜብራ እዚህ ጋር እያለ እዛ ጋር ሄዶ መሀል ላይ ስገባ ይታያል። አንዳንዱ በሩጫ ነው። ዛሬ ራሱ ሳይ የነበረው አንዷ ልጅ በጣም ትሮጣለች፣ መኪናውም ትሮጣለች፣ እሷም ትሮጣለች። በቃ ለትንሽ ምክንያት እንደዚህ ነገሮች እየተከሰቱ ከሆነ አደጋው የከፋ ነው የሚሆነው። አሽከርካሪውም ደግሞ በዛ ላይ ልቦናውን አረጋግቶ ተሮጦ የትም አይደረስም። ቀስ ተብሎ ማታም ቢሆን ሊገባ ይችላል። ስራን የሚያጓድል አይደለም። አሽከርካሪውም ተሽከርካሪ እግረኛውም መጠባበቅ መቻል አለበት።
Earphone ሰክቶ ዝንን ብሎ የሚሄድ አለ። ጥላ ዘርግቶ ዞር ብሎ የሚያይ አለ። ወደ ተቃራኒ የሚያይ አለ። መኪና ወደሚመጣበት ሳይሆን ወደማይመጣበት አይቶ የሚሻገር አለ። እየሮጠ መሻገር ደግሞ አደገኛ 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 እየሮጡ የሚሻገር ሰው ነው። ምክንያቱም መኪና አሽከርካሪ ተመልካቹ ስልኩ ሲጮህ የሚቆም አለ። የሆነ ጓ ሲል ድምጽ ከሰማ ቀጥ የሚል አለ። ሁሌ ሰው ለማሳለፍ ብቻ ይቆማል ተብሎ አይገመትም። ስለዚህ እግረኛ እየሮጠ መሻገር አደገኛ ነው። አስተውሎ ረጋ ብሎ ቢሻገር የተሻለ ነው።
ውድ የፕሮግራማችን ተከታታዮች፣ የመንገድ ላይ የትራፊክ አደጋ ጉዳይ የሁሉም ጉዳይ መሆን ይገባዋል። በየመንገዶቻችን የምናስተውላቸው የመንገድ አጠቃቀሞች አንዳንድ ጊዜ ለአደጋ የሚያጋልጡ ናቸው።
ሁልጊዜ አሁን አሽከርካሪ ስንል ሙያተኛ ስለሆነ፣ ኃላፊነት ስላለበት፣ ጥንቃቄ ማድረግ ስላለበት እንጂ ሁልጊዜ አሽከርካሪ ጥፋተኛ ነው የሚባል አስተሳሰብም ግንዛቤም መያዝ የለብንም። ግን አሽከርካሪ ሙያተኛ ነው። መንገዱን አይቶ አደጋ ሊያደርስ በማይችልበት መልኩ ማሽከርከር አለበት። እግረኞችም ግን በተመሳሳይ ጥንቃቄ ማድረግ አለባቸው። እግረኞችም ዝም ብለው አሽከርካሪውን ሊቆጣጠረው በማይችል መልኩ እየተገባ አሽከርካሪውን ለአደጋ እያጋለጡ ራሳቸውም አካላቸውን ያጡ አሉ፣ የሞቱ ሰዎችም አሉ እና እግረኞችም እዚህ ላይ ድርሻ አላቸው። አብዛኛውን አሽከርካሪ ድርሻ ቢኖረውም እግረኞችም ለአደጋው አስተዋጽኦ አላቸው እና እግረኞችም ለአሽከርካሪዎች እንቅፋት በማይሆኑበት መንገድ መሻገር በሚገባቸው መንገድ ላይ መሻገር አለባቸው። ከዛ ውጭ ደግሞ ተሽከርካሪ ሰው ሰራሽ ነው፣ የሚያሽከረክረውም ሰው ነው። የተለያዩ ችግሮች ሊያጋጥሙ ይችላሉ። ስለዚህ የተለያየ ችግር ተሽከርካሪው አጋጥሞት እኔን ሊገጨኝ ይችላል ብለው ማሰብ መቻል አለባቸው እንጂ ምንም አይሆንም እየተባለ ዝም ተብሎ መንገድ ውስጥ እየተገባ ራሳቸውን ለአደጋ ማጋለጥ የለባቸውም። አሽከርካሪውንም ደግሞ ለአደጋ አድርሶ ለተጠያቂነት መዳረግ የለባቸውም እና እግረኞችም በዚህ በአደጋው አስተዋጽኦ አላቸው።
መንገድ አጠቃቀም ያው በርካታው እግራችን ይዘን ብንጠቀም ጥሩ ነገር፣ ለምን ከፊት ለፊታችን የሚመጣ መኪና ችግር እንኳን ገጥሞት ቢመጣ ልናመልጠው እንችላለን። እግራችን ይዘን ብንሄድ ግን አሁን ባልባሌ ነው የምንሄደው። ሁሉም ሰው እንደተፈለገ ነው የሚሄደው። ዜብራ የመጠቀም አቅማችን ትንሽ የወረደ ነው ያለ። መኪናው ድንገት ፍሬን እምቢ ቢለው ሊገጨን እንደሚችል ሁሉ እንትን አለምና የተዝናናን ነው የምንሻገርበት። ዜብራን ቶሎ መሻገሪያችን ለእኛ ማቋረጫችን ስለሆነ ሰውም ያችን ዜብራን ቢጠቀም ጥሩ ነው የሚል አስተሳሰብ አለኝ።
እግረኛ መንገድ ላይ ቅድሚያ አለመስጠት ትልቁ ነገር አንደኛው እሱ ነው፣ ዋና መንስኤ የምለው። እና ደግሞ ዜብራ ነው ብለው አንዳንድ ሰዎችም ቀጥታ በቃ የኔን መንገድ ነው ብለው የሚሄዱም አሉ። እነሱም እንደ እርምት እንዲወሰድ ነው።
ያሳለፍነውን የ6 ወር የአደጋ ሪፖርት data ና የ9 ወሩን ያነሳነው በከተማችን አዲስ አበባ በመንገድ ላይ የትራፊክ አደጋ ምን ያህል የሰው ሕይወት እንዳጣንና የአካል ጉዳት እንደደረሰ በመመልከት እግረኞችና አሽከርካሪዎች ሕግና ደንብን ተከትለን መጓዝ እንዳለብን የሚያስተምሩና የሚያስጠነቅቁ ናቸው። እግረኛ የተፈቀደለትን የእግረኛ መንገድ ዜብራን ተከትሎ መሻገርና የቀለበት መንገድ ድልድዮችን አክብሮ መጓዝ ይጠበቅበታል። አሽከርካሪዎች ደግሞ ፍጥነታቸውን መጥነው ሀሳባቸውን ሰብስበው ለእግረኛና ለሌሎች መንገድ ተጠቃሚዎች ያለባቸውን ኃላፊነት ሳይዘነጉ የመንገድ ላይ የትራፊክ አደጋዎችን መቀነስና መጠንቀቅ ይገባል እያልን እንግዶቻችን ባስተላለፉት መልእክት አበቃን። ሰላም።
ከሁሉ በላይ ግን በተለይ ተቋማት፣ ኃላፊነት ያለብን ተቋማት፣ ባለድርሻ አካላት እንደ መንግስትም እንደ ከተማ አስተዳደርም በልዩ ትኩረት በንቅናቄ ሳይሆን መሰረት ይዞ በስርዓት መመራት መሰራት መቻል አለበት። እዚህ ላይ ሁላችንም አንድ ሆነን በዚህ ላይ ስሜታችን አፈጻጸማችን በተቀራረበ መንገድ ተፈጽሞ መሰረታዊ ለውጥ አደጋው ላይ ልናመጣ የምንችልበት ነገር መፍጠር መቻል አለብን።
ሁሉም በጥንቃቄ እንዲያሽከረክርና እያንዳንዱ የራሱን ኃላፊነት እንዲወጣ ነው የምለው።
ትራፊክ አደጋ ሊጎዳ የሚችለው የሆነ አካልን ብቻ አይደለም፣ አንድ ወገንን አይደለም እና በርካታ በርካታ ማህበራዊ ችግሮችን የሚያስከትል ስለሆነ ሁላችንም አሽከርካሪዎችም ጥንቃቄ አድርገው ማሽከርከር ይገባቸዋል። እግረኞችም ሲሻገሩ ጥንቃቄ አድርገው መሻገር አለባቸው። ስለዚህ ሁሉም አካላት ከእግረኛም ከአሽከርካሪም ውጪ ሁላችንም በዚህ በትራፊክ ጉዳይ ላይ ባለድርሻ አካላት የትራፊክ አደጋን ለመቀነስ የየድርሻችንን መወጣት አለብን።
የምንጠቀምባትን መንገድ በአግባቡ ማየት መቻል አለብን። ዜብራ ብንጠቀምና እግራችን ይዘን ብንሄድ ከአደጋ ምንድንበት መንገድ ይኖራል። አሽከርካሪዎች ቢያንስ የምንሄድበትን መጠን የምንነዳበትን ልክ ማወቅ መቻል አለብን። ዝም ብለን አልባሌ ፍጥነት የትም አንደርስም። የምንፈልግበት ቦታ በትዕግስት መድረስ እንችላለንና መሮጥ ትንሽ ቢቀንሱ የሚለውን ነው የማስቀምጠው።
አሽከርካሪዎች በተቻለ መጠን ሕጉ በሚፈቅደው 50 ካለ 50፣ ዘመናዊ መኪና አሮጌ መኪና በ50 የሚሄድ ከሆነ እኩል መድረስ ይችላል። አደጋውንም መቀነስ እንችላለን። የግዴታ ትራፊክ ፖሊስ አይደለም መጠበቅ ያለበት። አሁን አንዳንድ ጊዜ ለቁጥጥር ወጥተን ራዳር ስንጠቀም ከርቀት አይቶ ትራፊክ ፖሊሱን አይደለም፣ ትራፊክ ፖሊሱ የተሰጠውን የስራ ድርሻ ነው እየተወጣ ያለው። ያንን አይደለም አሽከርካሪ ማሰብ ያለበት። እግረኞች አሉ እዚህ መንገድ ላይ፣ ዜብራ አለ፣ በአግባቡ የተሰራ ጥሩ ዜብራ፣ እይታ የማይጋርድ ከፊት ለፊት የሚታይ፣ እግረኛ ሕጉን ጠብቆ ከመጣ ቆሞ ማሻገር ነው ያለባቸው አሽከርካሪዎች፣ ፍጥነታቸው መቀነስ አለባቸው የሚል መልእክት ነው ያለው።
ያልጠነከረ አካል የሟሸሸ ስጋ ከነፍስ ጋር ጠፍቷል በመኪና አደጋ። በቸልተኝነት በማሽከርከራችን የስንቱ ታዳጊ ሕይወት ቀጠፋችን። ሰከን ሰከን ቀስቀስ፣
የወገን ደም ከንቱ እንዳይፈስ፣
ሰከን ሰከን ቀስቀስ፣
ካሰብንበት ቦታ እንድንደርስ፣
ሰከን ሰከን ቀስቀስ፣
የወገን ደም ከንቱ እንዳይፈስ፣
ሰከን ሰከን ቀስቀስ፣
ካሰብንበት ቦታ እንድንደርስ።
የማሽከርከር ብቃት ልምዱ ከሌላችሁ ከቶ አትንዱ። ካደንዛዥ እስከ አልኮል ርቀን እናሽከርክር ተጠንቅቀን።
ድካም እንቅልፍ ሀሳብ ይዞ አይታሰብ ፍጹም ጉዞ፣ የወገን ደም ከንቱ እንዳይፈስ እናሽከርክር